አረማመዱ፣ ሞገሱ፣ አነጋገሩ፣ በራስ መተማመኑ፣ ከሰው ጋር ያለው በጣም positive የሆነ interaction፣ አንዳንድ የሚያስቀናን ሰው አለ አይደል? በቃ ስናየው ወይኔ እንደሱ በሆንኩኝ፣ እንደሱ confident በሆንኩኝ፣ እንደሱ በራሴ በተማመንኩኝ፣ የምፈልገውን ነገር መግለጽ በቻልኩኝ ብለን ምንተማመንበት አይነት ሰው አለ። ከዚህ ቪዲዮ በኋላ እናንተ ያንን ሰው ትሆናላችሁ። እኔ ዘማርያም እንዳሻው እባላለሁ ከዝምቶክ ሚዲያ። ቀጥታ ወደ ቪዲዮ እንምጣ። ዛሬ በዚህ ቪዲዮ የምናወራው እንዴት confidence መሆን እንደምንችል ነው። Confidence ማለት በራስ መተማመናችን ማለት ነው። ራስ መተማመን ስንል መስራት ያለብን ሶስት point አለ። ዛሬ እነሱን ነው የምናወራው ማለት ነው። ስለዚህ የራስ መተማመናችሁን በጣም እንዲያድግ የምትፈልጉ ሰዎች ካላችሁ ይህ ቪዲዮ ለእናንተ። መጀመሪያ point ምንድነው? መተማመናችን መሆን ያለበት physically፣ mentally እና intelligence ኣችን ላይ መተማመን መቻል አለብን። ይሄንን በደንብ በሰፊው የመጀመሪያው ነገር ላይ ከመጀመሪያው ስንጀምር ምንተማመነው ማንነታችን ላይ መሆን መቻል አለበት። እኔ እኔ ስለሆንኩ መተማመን መቻል አለብኝ። ፊቴ ላይ በጣም የማያምር ነገር ቢኖር፣ በጣም ብዙ የሚያስቀይም ነገር ቢኖር እንኳን እኔ ግን ራሴን በማንነቴ proud መሆን አለብኝ። ከሰው ጋር ስቆም መልኬ ብቻ ሳይሆን ማንነቴ የሚገዛ አይነት ሰው እንደሆንኩኝ ማመን መቻል አለብኝ። ይሄ ነገር የሚፈጠረው እንዴት ነው? ወይ ደግሞ ይሄ ነገር እንዲኖረን የሚያስችሉን ሁለት tip ኦች ልንገራችሁ። የመጀመሪያው ነገር አንድ ነገር ጀምራችሁ መጨረስ መቻላችሁ ለራሳችሁ አሳዩት። ይሄ ማለት በቀላል ነገር ላሳያችሁ። አንድ ሰው የሆነ ነገር እንዲያደርግላችሁ ጠይቁት። እባክህ ይሄን አድርግልን በሉት። አያደርግላችሁም። ሁለቴ ጠይቁት፣ ሶስቴ ጠይቁት፣ አራቴ ግን በፍጹም አትጠይቁትም። ምክንያቱም ያ ሰው እንደማያደርግላችሁ እርግጠኛ ናችሁ። እዛ ሰው ላይ መተማመን የላችሁም። ለራሳችን እንደዛ ማየት ነው ያለብን። ጭንቅላታችን ዛሬ እኮ ስፖርት እሰራለሁ፣ የሆነ ነገር አደርጋለሁ ብለን ነገር ነው አናደርገውም፣ ነገር ነው አናደርገውም፣ ነገር ነው አናደርገውም። በአራተኛው እንዴት ይመናል? ማለት ከባድ እኮ ነው ራሳችን ላይ እንኳን ለመተማመን ማለት ነው። ስለዚህ ራሳችሁ ላይ እንድትተማመኑ ጥቃቅን የሆኑ ነገሮች፣ ለምሳሌ ተነስቼ ውሃ እጠጣለሁ ወይ ደግሞ ፀጉሬን እታጠባለሁ ከሆነ ተነሱና ታጠቡት። ቆይ ይህቺን ፊልም ልጨርስ ብላችሁ ራሳችሁ አታታሉት። ለጊዜው እኛ የምናየው ያንን ሰዓት ነው። ነገር ግን subconscious ጭንቅላታችን በራሳችን ላይ መተማመን ያጣል፣ በማንነታችን እያፈረ ይመጣል። ስለዚህ ትንሽ ነገሮችን በማድረግ ራሳችሁ ላይ መተማመንን build አድርጉ። ሁለተኛ ደግሞ ራሳችሁን ተቀበሉት። መቀበል ማለት ራሳችሁን ውደዱት፣ አክብሩት። ለምሳሌ የሆነን ሰው ወይ እንትናን እኮ በጣም ወደዋለሁ የምንለው ለምንድን ነው? ወይኔ በጣም መልካም ሰው፣ ምን አይነት ጥሩ ሰው እንደሆነ አይታችሁታል፣ በጣም እኮ ወደዋለሁ ነው የምንለው አይደል? የምንለው መልካም ነገሩን ብቻ ነው። ራሳችንን ግን መልካምነታችንን እናውቀዋለን፣ መጥፎነታችንን ስናስመስል እናውቀዋለን፣ ስንዋሽ እናውቀዋለን። ስለዚህ ራሳችንን ከነ ሁሉ ነገር መቀበል that's normal። መቀበል ሊከብደን ይችላል። ነገር ግን መቀበል መቻል አለብን። እኛ አንድ ነገር ብቻ አይደለም፣ የመጥፎ ነገሮቻችን፣ የሌሎች አስተሳሰቦቻችን፣ የጥሩ አስተሳሰቦቻችን ውጤቶች ነን። ስለዚህ ራሳችሁን ውደዱት። ስትወዱት ደግሞ በራሳችሁ ላይ ትተማመናላችሁ ማለት ነው። ራሳችሁ no ማለት ልመዱ። ማለት የሆነ ችግር ሲያጋጥም no ብላችሁ protect ማድረግ ልመዱ ራሳችሁ ላይ። ያኔ መተማመንና መውደድ ትጀምራላችሁ ማለት ነው። ስለዚህ mentally እነዚህ ነገሮች ስታደርጉ ራሳችሁ ላይ መተማመን ትጀምራላችሁ። ሁለተኛው ደግሞ physically ነው። በውጫችን የሆነ አምሮብን ወይ ደግሞ አለባበሳችን የሆነ ዝንጥ ብለን ምናምን ሲሆን confidence ኣችን boost ነው የሚሆነው። በቃ ማንም አለን አላለን ምንም ነገር አይመስለንም ማለት በቃ በጣም confident ነን። ስለዚህ ራሳችሁን ጠብቁ። ገላችሁን መታጠብ ካለባችሁ፣ ጠረናችሁ ጥሩ እንዲሆን ማድረግ ከቻላችሁ ያንን ነገር ራሳችሁን በጣም take care አድርጉ። በሁለተኛ ደረጃ ግን እባካችሁ ጂም ስሩ። በቃ ሰውነታችሁ ላይ ስሩ። በጣም ሰውነት የሚያምር ሰው ስናይ ምንድን ነው የሚሰማን? በጣም responsible እንደሆነ፣ በቃ ብዙ ነገሩ ጠንካራ እንደሆነ አይነት ነው የሚሰማን አይደል? ያንን presence ሌላ ሰዎች ላይም እኛን አይተው እንዲፈጠርባችሁ እባካችሁ ጂም ስሩ። ራሳችሁን በደንብ ተንከባከቡ፣ ጠብቁት፣ ንጽህናችሁን ጠብቁት። ከራሳችሁ ጋርም ጥሩ የሆነ ይሄ ጠረናችሁን በቃ ስትታዩ ንጹህ ንጹህ ሽተቱ ማለት ነው። Physical ኣችሁ በጣም ጥሩ ሲሆን እናንተም confidence ኣችሁ በጣም boost ይሆናል ማለት ነው። ሶስተኛው ነገር ደግሞ ይሄ emotional intelligence ኣችሁን አሳድጉት። ይሄ ማለት ሰዎች ጋር በምታደርጉት፣ ለምሳሌ አሁን በጣም ብዙ ተማሪዎች እኔንም ጨምሮ በጣም ብዙዎቻችን ለምሳሌ ከቀላሉ ስነ present ማድረግ የሚፈራ አለ። Interview ሄዶ ለስራ ራሱን express አድርጎ የሚፈራ ሰው አለ። ስለዚህ እነዚህ ነገሮች መለማመድ መቻል አለብን። ከየት እንለማመድ? YouTube ላይ በጣም ብዙ ቪዲዮዎች አሉ። አሁን ላይ መጽሐፎችን ማንበብ ትችላላችሁ፣ እንዴት ከሰው ጋር communicate ማድረግ እንደሚቻል፣ እንዴት feeling ን express ማድረግ እንደሚቻል ምናምን። ከዛ ሁሉ በኋላ ደግሞ ሶስተኛ ደረጃ ላይ ከሰዎች ጋር practice አድርጉ። ውጡ ከቤታችሁና ከሰዎች ጋር ተነጋገሩ። ይሄን ትንንሽ ቃላቶችን ተለዋውጡ። ራሳችሁን መግለጽን ቀስ ቀስ እያላችሁ፣ በአንድ የሚሆን ነገር የለም፣ ግን ቀስ ቀስ እያላችሁ ራሳችሁን ከሰዎች ጋር እንድትለማመዱ አድርጉት ወይ ደግሞ practice አድርጉ በደንብ ማለት ነው። በላይ ደግሞ ይሄ ከሰዎች ጋር ማውራትን ስሜትን ይሄ communication ምናምናችሁ ላይ በደንብ ስሩ ማለት ነው። ያኔ ከሰዎች ጋርም ስትሆኑ በጣም ሽታችሁ ደስ ይላል፣ ጠረናችሁ ደስ ይላል። ከዛ በላይ ደግሞ mentally በራሳችሁ በያደረጋችሁ በትንሽ ነገር ለራሳችሁ በሰጣችሁ task ላይ ትንሽ ነገር እያደረጋችሁ ራሳችሁ በማንነታችሁ ይተማመናል። ከዛ ደግሞ ስትነጋገሩ ንግግራችሁ ላይ በጣም ደስ የሚል ንግግር እንዳላችሁ ትረዳላችሁ ማለት ነው። ስለዚህ confidence የማትሆኑበት ነገር የለም። መልካችሁ እንኳን ባያምር በማንነታችሁ ትኮራላችሁ። ማንነታችሁ እንኳን ደስ እያላችሁ ወይ ደግሞ ገና እየሰራችሁበት ቢሆን ባላችሁ ከሰው ጋር intelligent emotional intelligence ኣችሁ በጣም ትኮራላችሁ ማለት ነው።
ስለዚህ እነዚህ ሶስቱም የህይወት aspect ኣችሁ ላይ በደንብ ስሩ። Physically ብቻ ወይ ደግሞ ሲራመድ አረማመድ ምናምን የሚታየው ነገር ለምሳሌ emotionally መስራት ስላለብን ነው። የመጨረሻ ደግሞ የምነግራችሁ ነገር በዙሪያችሁ ያላችሁን ሰው መርጣችሁ ወይ ደግሞ በጣም አብራችሁ ለምትሆኑ ሰው picky ሁኑ። ማለት በጣም አምሮባችሁ በጣም ደስ የሚል ሁኔታ ውስጥ ሆናችሁ ውይ ዛሬ አምሮብሻል ኡፍ በቃ ምናምን ብሎ like inspire ወይ ደግሞ hype ማያደርጋችሁ ጓደኛ ምንድን ነው ጥቅሙ? እሺ መጥፎ ነገር ወይ ደግሞ ፀጉራችሁ ሲበላሽ ውይ ፀጉርሽ ግን ዛሬ ብሎ negative ነገር ብቻ የሚነግራችሁ ከሆነ ያ ሰው ጥቅሙ ምንድን ነው? ማለት ያ ሰውን ብቻ ሳይሆን እናንተም ለጓደኞቻችሁ እንደዛ ሆኖ ግን ደግሞ በተቻላችሁ አቅም ጥሩ ነገር ስትሰሩ inspire የሚያደርጋችሁ፣ hype የሚያደርጋችሁ፣ ዛሬ እኮ አምሮብሻል በእናትሽ ብሎ mood ኣችሁን በጣም boost የሚያደርግላችሁ አይነት ሰዎች ጋር ራሳችሁ surround አድርጉ። Negative ነገር ብቻ ከሚነግራችሁ ሰው ጋር አትሆኑ። እናንተም ደግሞ ሌሎች ሰዎች positive ነገር encourage የሚያደርግ ነገር የሚናገር ሰው ሆኖ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። እንደዚህ አይነት ቪዲዮ የምትፈልጉ comment ላይ አሳውቁ ማለት ነው። ቪዲዮ ከተመቻችሁ ደግሞ like፣ subscribe፣ share እና